ዮጋ ውስጥ ሆኜ ተመስጬ ወደ ሌላ ዓለም ውስጥ፣ በቃ ወደ ሌላ ከፍታ ውስጥ ነው የሚወስደኝ ማለት ነው። ስመሰጥ ከቤተሰቦቼ ጋር ነው የምኖረው እና የራሴ መኝታ ክፍል አለኝ። የራሴ መኝታ ክፍል ገብቼ እመሰጣለሁ። ያው ብዙም ከቤተሰብ ጋር ቁጭ ብዬ አላወራም። ማደርገው ምንድነው? ተመስጬ በቃ ወደ ሌላ ከፍታ ውስጥ መግባት አለብኝ ብዬ ስለማስብ በዛ ሱስ ውስጥ ገብቻለሁ ማለት ነው በዮጋ። ከዛ ምንድነው የሆንኩት? ልክ መኝታ ቤት ገብቼ በምመሰጥበት ሰዓት ከርቀት ሆኖ የሚያየኝ ሰው አለ፣ ለእኔ የሚታየኝ ማለት ነው። እና በጣም ብዙ ጊዜ አየዋለሁ። እኔ መኝታ ቤት ሆኜ በምመሰጥበት ሰዓት እሱ ምንድነው ከርቀት ያየኝና ይመለሳል፣ ያየኝና ይመለሳል።
ሰላም፣ እንዴት ናችሁ? ውድ የሀበሻ ጨዋታ ቤተሰቦች፣ በህይወት መንገድ ላይ ነው ያለነው። እንግዲህ አዲስ ዓመት ከተገባ ቀናቶች ተቆጠሩ። ያው ኢዮብ እንደሚለው ቀናቶቼ ከሯጭ ሰው ይቀድማሉ ይላል፣ ዘመኑ ከሯጭ ሰው ይቀድማል ይላል እና በጣም እንደሚፈጥን እያየነው ነው። ሁሉ ነገር ፈጣን ነው፣ ጊዜው ፈጣን ነው። ስለዚህ የሀበሻ ጨዋታ ቤተሰቦች፣ በተሰጠን ጊዜ፣ እግዚአብሔር በሰጠን ጊዜ፣ በዚህ በሚሮጠው ዘመን ውስጥ በጣም ተግተን እንድንሰራ፣ ወደ ዓላማችን እንድንሄድ አበረታታለሁ። በርቱ። እግዚአብሔር ደግሞ እንደሚረዳችሁ አምናለሁ እና ዛሬ አንድ እንግዳዬ ድምጿን እንደዚህ ልካልኛለች። የሆነውን ነገር፣ ከእሷ ጋር ያለውን ነገር እንሰማለን። ስለ ዮጋ ነው የላከችልኝ እና ዮጋ ብዙ ስፖርታዊ መሆኑን እንጂ ማውቀው በዚህ ልክ መሆኑን ብዙ መረጃ የለኝም። ምናልባት እሷ የሄደችበት መንገድ፣ ሌሎች ካወቅኳቸው፣ በህይወቴ ከተማርኳቸው ነገሮች ውስጥ አብረን እንወያይበታለን። ይህም ፕሮግራም like ማድረግ፣ subscribe ያደርጋችሁ ቤተሰብ መሆኑን አትርሱ። እንግዲህ በቀደመው ቻናላችን፣ በተዘጋው ቻናል ብዙ ቤተሰቦች አብረን ነበርን። በህይወት መንገድ ምክንያት ባቀረብነው ምክንያቶች ፕሮግራሙ መዘጋቱን ታውቃላችሁ እና ከዜሮ ስለጀመርን እንደ አዲስ ነው እየተፈላለግን ያለነው እና ብዙ ወዳጆቻችን ዛሬም እዚህ ሀገርም የሚያገኙ ሰዎች አሉ። ፕሮግራሙ ተጀመረ ወይ የሚሉ አሉ እና ለሁሉም ለማድረስ እንዲቻል በተቻላችሁ share በማድረግ ተባበሩን። ስለ ሁሉ አመሰግናለሁ። መልካም ቆይታ።
ሰላም ዞላዬ፣ እንዴት ነህ? ደህና ነህ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አንተ ደህና ነህ ወይ? እኔ የደረሰብኝ ነገር ምን መሰለክ፣ ዮጋ አሁን ሰዎች ዮጋ ሲባል ልክ እንደ ዮጋ ስፖርት፣ እንደ ስፖርት ነው የሚያዩት ማለት ነው። ያው እኔ መጀመሪያ አካባቢ እንደዛ ነበር ማሰበው። የኔ ጓደኞችም አብረውም ያሉት፣ ከኔ ጋር አብረው ጊዜ የሚያሳልፉትም ሰዎች እንደዛ ነው የሚያስቡት። ግን አይ አይደለም። አሁን እኔ ላይ የደረሰብኝ ነገር ምን መሰለክ፣ ዮጋ ውስጥ ሆኜ ተመስጬ ወደ ሌላ ዓለም ውስጥ፣ በቃ ወደ ሌላ ከፍታ ውስጥ ነው የሚወስደኝ ማለት ነው። ስመሰጥ ከቤተሰቦቼ ጋር ነው የምኖረው እና የራሴ መኝታ ክፍል አለኝ። የራሴ መኝታ ክፍል ገብቼ እመሰጣለሁ። ያው ብዙም ከቤተሰብ ጋር ቁጭ ብዬ አላወራም። ማደርገው ምንድነው? ተመስጬ በቃ ወደ ሌላ ከፍታ ውስጥ መግባት አለብኝ ብዬ ስለማስብ በዛ ሱስ ውስጥ ገብቻለሁ ማለት ነው በዮጋ። ከዛ ምንድነው የሆንኩት? ልክ መኝታ ቤት ገብቼ በምመሰጥበት ሰዓት ከርቀት ሆኖ የሚያየኝ ሰው አለ፣ ለእኔ የሚታየኝ ማለት ነው። እና በጣም ብዙ ጊዜ አየዋለሁ። እኔ መኝታ ቤት ሆኜ በምመሰጥበት ሰዓት እሱ ምንድነው ከርቀት ያየኝና ይመለሳል፣ ያየኝና ይመለሳል። የሆነ ጊዜ ላይ ምን አሰብኩኝ? አይ ቆይ ለምን አልግባባውም ብዬ አሰብኩኝ። እና ማለት ከሚታየኝ ሰው አይደለም፣ ያው ለሰው አይታየውም፣ ልክ እንደ መንፈስ ነው ለኔ የሚታየኝ። እና ከዛ ምንድነው ያደረኩት? ተግባባሁት። ከመግባባት አልፈን ማለት ነው የሆነ ሰዓት ላይ ለምን አንጋባም አለኝ። ከዛ እንድንጋባ ከፈቀድሽልኝ እጄን መተሽ ማይልኝ አለኝ ማለት ነው። ከዛ እኔም እሺ አልኩትና ቃል ገባሁለት። ምን ሆነ? በከፍታ ላይ እኔና እሱ አብረን መኖር ጀመርን ማለት ነው። በፍቅር አብረን እንኖር ተጋባን ማለት ነው። በቃ normal ሰው እንደሚጋባው እኔና እሱም ተጋብተን ነው የምንኖረው ከፍታ ላይ ማለት ነው። እና ጎረቤት አለን ልክ እንደ ሰው ማለት ነው። ጎረቤትም አለን፣ ከጎረቤት ጋር እንጠራራለን፣ እንዝናናለን፣ እንበላለን፣ እንጠጣለን፣ ግንኙነት እናደርጋለን።
ማለት በቃ ሰው የሚያደርገውን በሙሉ እኔና እሱም እናደርጋለን ማለት ነው። እና የሆነ ጊዜ ላይ ስነቃ፣ ማለት አሁን ካለሁበት ሁኔታ ስነቃ ኮማ ውስጥ ነው ያለሁት። ራሴን ስቼ ወድቄ ኮማ ውስጥ ነው ያለሁት፣ በጣም በከፍተኛ ሁኔታ ማለት ነው። ከዛ እናቴም ታለቅሳለች። ስነቃ የተሰማኝ ነገር ለካ ወደኋላ ተመልሼ ሳስታውሰው ምን ሆነ? የሆነ ጊዜ ላይ በሩን ከፍቼ ስወጣ እንትን ነው፣ ከእሱ ከሌላ ጊዜ ከሚያሳየኝ ባህሪ ተለይቶ ያሳየኛል እና መጣላት እንጀምራለን ምናምን፣ በቃ እንጋጫለን፣ በጣም እንጋጫለን ማለት ነው። ለካ እያለምኩኝ ነው፣ ማለት ሌላ ዓለም ውስጥ ገብቼ ነው። እኔ በ normal በሰው ወደ ሰውኝነት ማለት ራሴን ከከፍታው ወርጄ ልክ እንደ normal ሰው ማሰብ ስጀምር ምን ሆንኩኝ? እኔ ራሴ ኮማ ውስጥ ሆኜ እናቴ አጠገቤ አለች። እና በጣም ከባድ ነው። ያው ሰው ልክ እንደ ስፖርት ሊያዩ ይችላል። ዞላ ያልተረዳው ሰው ይሄንን ነው። ስትመሰጥ ምንድነው ከሰው ሁላ ርቀህ አንተ ሌላ ዓለም ውስጥ እንዳለክ ነው የሚሰማው። አስበው እስቲ በእኔ ቦታ ሆነክ፣ ማለቴ ምንም በአካል ማታውቀውን ሰው በመንፈስ በመመሰጥ ውስጥ ሆነክ ያገኘኸውን ሰው አግብቶ ሌላ ዓለም ውስጥ ቤተሰብ መስርቶ መኖር ማለት ነው። ቤተሰቦች እስክነቃ ነው የሚጠብቁት። እኔ ለካ ከእሱ ጋር አግብቼ ሌላ የትዳር ህይወት ላይ ነው ያለሁት። ጎረቤት አፍርቻለሁ። ከእሱ ጋር የፍቅር ግንኙነት እናደርጋለን። ፍቅራችን በቃ ልክ እንደ normal ሰው እንጣላለን፣ አንዳንድ ቀን እንታረቃለን። ብቻ በቃ ሌላ ዓለም ውስጥ ነው የነበርነው። እና ከዛ ምንድነው እኔ አሁን ልነግርህ የፈለኩት ይሄኛውን ነገር ሰው እንደ ቀላል እንደ ስፖርት ነው የሚያየው እና ለእኔ ጉዳት ነው ያደረሰብኝ። ማለት አሁን ለአንተ እንዲህ ስነግርህ ቀላል ሊመስል ይችላል፣ ግን በጣም ከባድ ነው። አስበው አንተ ራስን ስተህ ወድቀህ ሆስፒታል ደረጃ ላይ ደርሰህ እስካሁን አልነቃህም በሚባልበት ደረጃ ላይ እኔ የት ነኝ? በአሳቤና በከፍታዬ ላይ የሚመጣውን ሰው አግብቼ እየኖርኩኝ ነው የነበረው ማለት ነው። እና በጣም ከባድ ነው። አሁን ምንድነው ዮጋ ስፖርት ነው ብለው ለሚያስቡ ሰዎች እና እንደኔ ተመስጠው ሌላ ነገር ውስጥ የገቡ ጓደኞቼም አሉ፣ እኔ የማውቃቸውም አሉ ከኔ ጋር ማለት ነው። በቃ የማውቃቸው ሰዎች ስላሉ ለእነሱም ትምህርት፣ ምናልባት ደግሞ ሌሎችም ደግሞ እንደዚህ አይነት ነገር ውስጥ የገቡ ሰዎችን የማላውቃቸው ሊኖር ይችላል በየቦታው ማለት ነው። እና ለእነሱም ትምህርት እንዲሆን መጽሐፍ እየጻፍኩኝ ነው አሁን ላይ ማለት ነው፣ ስለ ዮጋ ማለት ነው። መጽሐፍ እየጻፍኩኝ ነው። እና እስቲ ብዙ ሰዎችን ያስተምራል ብዬ ተስፋ አደርጋለሁ ማለት ነው። በጣም ከባድ ነው። አሁን ካለክ ማንነት ሙሉ ለሙሉ ርቀክ ነው በቃ የምትኖረው። በቃ ሌላ ሌላ ነገር ውስጥ ማለት ነው። ማለት እኔ አሁን ላንተ ስገልጽ ሁላ ለመናገር በጣም እየከበደኝ ነው ካየኸኝ ማለት። አሁን ስልክልክ record ኡን በጣም በቃ ግራ በመጋባት ስሜት ውስጥ ሆኜ ነው። እና ዞላ ቀልድ አይደለም፣ በጣም ከባድ ነው። እና መጽሐፉ ለብዙ ሰዎች ያስተምራል ብዬ ተስፋ አደርጋለሁ። ተስፋ ማድረግ ብቻ ሳይሆን ያው ያስተምራል። መጀመሪያ ምንድነው እንደዚህ አይነት ነገር ላይ ያሉ ሰዎችን ስለማቅ እኔም አጠገብ ያሉትን ሰዎች ልመክራቸው፣ ላስተምራቸው፣ አረ እኔም እንደዚህ ሆኛለሁ ብዬ ስነግራቸው ምንድነው አልሰሙኝም፣ ሊያዳምጡኝ አልፈለጉም። አውቄ እየቀለድኩኝ እንዴት ሰው እንደዚህ ይሆናል? አንቺ ምን ሆነሽ ነው ነው እያሉኝ ያሉት። እና ለእነሱም አጠገብ ያሉትንም ሰዎች እንዲያስተምር፣ ሌላም ቦታ ላይ ደግሞ ያሉትን ሰዎች እንዲያስተምር ብዬ መጽሐፉን እየጻፍኩኝ ነው። መጽሐፉን ደግሞ ጽፌ ስጨርስ ያው ትምህርት ሲወሰድበትና ሰዎች የተሻለ ህይወት መኖር ሲጀምሩ ደግሞ ያው እናወራበታለን ብዬ ተስፋ አደርጋለሁ ካንተ ጋር። እና አመሰግናለሁ በጣም። ያው አንተን እና ፕሮግራምህን ስለማቅ ነው፣ ማለት ትምህርት ስለምሰጥ እኔንም ደግሞ አሁን ያለሁበት ሁኔታ ነግሬሃለሁ። አንተም በአካባቢክ በሁሉም ቦታ ዘመድም ሊሆን ይችላል፣ የአካባቢ ሰው ጓደኛም ሊሆን ይችላል፣ የቤተሰብም አካል ሊሆን ይችላል። እንደዚህ አይነት ስሜት ላይ የገባ ሰው ምናልባት ሊኖርና ልታውቅ ትችላለህ። እና ምንድነው ሀሳቤ አንተም ሙሉ በቃ ኢትዮጵያ ስር ያለውን ሰው በሙሉ ቢያንስ ከእንደዚህ አይነት ነገር ውስጥ ማስወጣት መገላገል አለባቸው ብዬ ስለማስብ ነው መጽሐፉን የጻፍኩት። እና አመሰግናለሁ በጣም አንተም ለሰጠኸኝ ጊዜ።
እንግዲህ የሀበሻ ጨዋታ ቤተሰቦች፣ እንግዲህ የዛሬዋ እንግዳችን ዮጋ ብላ ራሷን እንግዲህ ያደረገችበት meditate የሚሉትን ስርዓት የተጠቀመችበት መንገድና እያመጣችበትን ነገር ነው፣ የሆነችውን ነገር ነው ያየነው።
ምንድነው ሰዎች ባለማወቅ፣ አንዳንድ ጊዜ በእድሜ ያለመብሰል፣ አንዳንድ ጊዜ የምናነባቸው ነገሮች እንደዚህ ከመንገድ ያስፈነግጡናል እና ማስተዋል ይፈልጋል። እች ልጅ ያደረገችው ነገር ብቻዋን በመሆን meditate በማድረግ መጥራት፣ መፈለግ፣ ከዚህ ቀደምም ሌሎች ሰዎች ላይ እንደዚህ አይነት ነገር አይተናልና አውርተን ነበረ። ሰዎች ባለማወቅ የሚያደርጓቸው ነገሮች፣ ክፉ ነገር ሁል ጊዜ በዙሪያችን አለ፣ እየዞረ ነው የሚጠብቀን። የቆምነው ከእግዚአብሔር ጥበቃ የተነሳ እንጂ፣ የእጁ ከለላ ስላለን እንጂ የሚጥለን ነገር ሳይኖር ቀርቶ አይደለም። የቆምነው ግን ከለላው እጁ በዙሪያችን ስላለ ነው። ስለዚህ ሰዎች ብዙ ጊዜ የሚያደርጉት ነገር አለ፣ ባለማወቅ ይመስለኛል። በር ዘግቶ ጨለማ ውስጥ መቀመጥ፣ ሻማ አብርቶ ራስን ወደ ሌላኛው ዓለም ለመክተት መሞከር። ምንድን ነው ሌላኛው ዓለም የምንለው? እንዳልኳችሁ እዚህ ዓለም ላይ ሁለት መንግስት አለ። አንድ የእግዚአብሔር መንግስት አለ፣ ሌላኛው ደግሞ የሰይጣን መንግስት አለ። ስለዚህ ወደ የትኛው መንግስት ነው ለመግባት የምንፈልገው? እግዚአብሔር የጨለማ መንግስት አይደለም። በጨለማ ውስጥ የመቀመጥ፣ በጨለማ ውስጥ የመደበቅ፣ እንደዚህ የመሆን ጉዳይ አይደለም እግዚአብሔር ጋር ያለው። እግዚአብሔር ጋር ያለው የልብ የመንበርከክ ጉዳይ ነው። ከልባችን ከሆነ፣ ልባችን ከተንበረከከለት እሱ የብርሃንና የጨለማ ጉዳይ የለበትም እና የምናደርገው ልምምድ ልናውቀው ይገባል። እች ሴት እንደሆነችው የተለማመደች አየችው። ከርቀት ነበር የምታየው። ከዛ እንዲቀርባት አደረገች፣ ቀረባት። ከዛ በኋላ ትዳር የሚለውን ነገር ሁሉ አብራ መኖርን ጀመረች። በዛኛው መንፈሳዊ ዓለም ውስጥ ነው ይሄ ሁሉ ሲከናወን ራሷን አታውቅም ነበረ። ራሷን መጨረሻ ስትነቃ ያገኘችው ሆስፒታል ውስጥ ራሷን ስታ ነው ያገኘችው። ከዛ በኋላ ህይወት እንዴት ነው የሚቀጥለው? ከባድ ነገር ነው። ሰዎች ወደ ህይወታችን የምናስገባውን ነገር እንደ ማስወጣት ቀላል አይደለም። አይደለም ሌላው በወጣትነት እድሜ ውስጥ ያለ ሰው ከሚወደው ከሚወዳት ልጅ ጋር ያለን ግንኙነት አቋርጦ ከሌላ ሰው መጀመር እንኳ እንዴት ከባድ እንደሆነ በህይወታችን ብዙዎቻችን ያለፍንበት ታሪክ ነው። ብዙዎቻችን ብዙ ዋጋ የከፈልንበት፣ ብዙ ያለቀስንበት፣ የማይሆኑ ነገሮች ያደረግንበት፣ የተሳሳተ ውሳኔ የወሰንበት ነገሮች አሉ በህይወታችን። ይሄ እንኳ ሰው ለሰው የምናየው ፊት ለፊት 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 እየተያየን፣ እየተነካከን፣ እየተዳሰስን ያደረግነው ነገር ነው። ከዚህ ያለፈውን ነገር ነው አሁን እያደረግን ያለ ነው። በመንፈሳዊ ነገር በማይታየው ውስጥ በሚሰራው ይህንን ልምምድ ቆም ብለን ልንመለከተው ይገባል ማለት ነው። እንዴት ነው የምንለማመደው? ምንድን ነው ክፉ ነገሩ? መጨረሻው ምንድን ነው? መጨረሻው ምንም ፎርሙላ የለውም፣ ሞት ነው። ወላጆች በዚህ አጋጣሚ የምመክረው ነገር ለልጆቻችሁ የምትሰጧቸውን መጽሐፎች፣ እንዲያነቡ የምታደርጓቸው መጽሐፎች በመጀመሪያ እናንተ አንብቧቸው። በመጀመሪያ እናንተ አንብቧቸው። በህይወቴ አንድ በጣም የተማርኩበት ነገር አለ። አንዲት እናት ናቸው፣ ዛሬም በህይወት አሉና አንድ ሴት ልጅ ናት ያለቻቸው። የገዙላትን ቅባት፣ የገዙላትን ሽቶ መጀመሪያ ራሳቸው ላይ ነበር የሚሞክሩት። እና አንድ ጊዜ ከውጭ ሀገር የመጣ ቅባት ነበር እና በጣም ቆንጆ ቅባት ነው፣ ወደውታል፣ ሽታው ያማረ ነው። መጀመሪያ እንደለመዱት ራሳቸው ላይ ነው ቅባቱን የተጠቀሙት። እኚህ እናት በዛ ቅባት የተነሳ ቆዳቸው ይሄ ለምጽ ወደሚባለው ነገር ተለወጠ። ከቅባቱ ጋር የተያያዘ እንደሆነ ሐኪሙ ነግሯቸዋል። የተጠቀሙት ቅባት አለ እንደዚህ። በኋላ አሁን ፊታቸው በለምጽ ተመቷል። ማለት ለምጽ ፊታቸው ላይ አለ እና ሁል ጊዜ ይህንን ነገር ይነግሩኝ ነበረ። ይሄ ዕጣ የልጄ ነበር ይላሉ። የልጄን ፊት ነበር የሚያበላሸው። ስለዚህ ወላጆች ለልጆቻችሁ የምትሰጧቸውን መጽሐፎች፣ እንዲያነቡ የምታደርጓቸው፣ እንዲያዩ የምታደርጓቸውን ፊልሞች መጀመሪያ እናንተ እዩዋቸው፣ መጀመሪያ እናንተ አንብቧቸው። አንድ አብሮ አደጌ ልጅ አለ፣ ትንሽ በእድሜ ይበልጠኛል፣ ብዙ አይደለም፣ እና የዶክተር ራምፓን መጽሐፍ አንብቦ ነው ይባላል። በዛ ጊዜ ብዙ እውቀቱ የለኝም እና ከሆነ ጊዜ በኋላ ባህሪው እየተቀየረ፣ የሚናገራቸው ነገሮች እየተቀየሩ፣ እኔ መንፈስ ነኝ፣ እኔ ማንም በእኔ ላይ እጁን ሊያነሳ የማይችል ሰው ነኝ። ከዛ በኋላ ከማህበረሰቡ ጋር እሱ በሚናገረው ንግግርና ማህበረሰቡ መሀል ልዩነት እየተፈጠረ መጣ። ያ አለመግባባት ደግሞ የበለጠ እሱ ጭንቀት ውስጥ እየከተተው እኔ ማየውን እናንተ ማየት አትችሉም ማለት ጀመረ። ስለዚህ የምትናገሩኝ ልክ አይደለም የምትሉኝ ማየት ስላልቻላችሁ እንጂ በእኔ ልክ ማየት ብትችሉ ኖሮ አትቃወሙኝም ማለት ጀመረ። አትቃወሙኝም ማለት ጀመረ። ስለዚህ ቀስ እያለ ካስተሳሰቡ እየወጣ፣ ሰው ደግሞ አትረዱኝም ማለት ሲጀምር ራሱን ወደ ብቸኝነት ማስቀመጥ እየሄደ፣ ከዛ ሲጋራ ማጨስ ጀመረ፣ ጫት መቃም ጀመረ። አይምሮ እየተጎዳ እየለቀቀ ሄደ። ለዚህ ሁሉ ምክንያቱ ግን ምንድን ነው? ያነባቸው የነበሩ መጽሐፎች። ያኔ እሱ ባነበበበት ዘመን ገና በእድሜ አልበሰልንም፣ በህይወት አልበሰልንም። ይሄ ወጣትነት የሚባለው እድሜ ላይ ነን ገና እና የበሰለ ማንነት ስላልነበረን ህይወት ሁሉ ተዘበራርቋል። ከዛ በኋላ አእምሮ ሕክምና አማኑኤል ሆስፒታል ሁሉ እንደገባ አውቃለሁ። ምንም ሊስተካከል አልቻለም። ለምንድን ነው ይሄ የሆነው? ያለ እድሜ ያለ እውቀት የተሰጠ ነገር ስለሆነ። እችም ልጅ ያደረገችው እንደዛ ነው። እና እንገናኝ፣ እንጋባ፣ እንዲህ አይነት ጥያቄ ሁሉ የጠየቀችበት ምክንያት ምንድን ነው? ያለ መብሰል፣ ያለ ማወቅ፣ ያለ ማደግ ምክንያት ነው። ዛሬ በህይወታችን በትንንሹ የተለማመድናቸው ነገሮች ዛሬ ህይወታችንን ገዝተውታል። ስንጀምራቸው በትንንሽ ልምምዶች ነው የተጀመሩት። ሱሰኝነት በሉት፣ አላስፈላጊ ባህሪ በሉት፣ የተጀመሩት በትንንሽ መንገዶች ነው የተጀመሩት። ግን እያደጉ እያደጉ ዛሬ ይሄኛው ማንነታችንን እስከ መቆጣጠር ደርሰዋል። ስለዚህ ዛሬ ከዚች ልጅ ጋር የምንወያየው ነገር ይሄንን ነው። ተለማምዳለች፣ አድጓል። ዮጋ የሚለውን ስርዓት ነው ቅድሚያ ያደረገችው። በዛ ውስጥ ይሄ ወደ ውስጥ መመልከት፣ ወደ ራስ ማሰብ የሚለውን አእምሯዊ ስርዓት ነው የሰራችው። ከዛ በኋላ ግን ራሷን ወደ ሌላኛው መንፈሳዊ ልምምድ ውስጥ ነው የከተተችው። ስለዚህ የሀበሻ ጨዋታ ቤተሰቦች፣ በህይወታችሁ ውስጥ ምን አይነት ልምምድ ነው ያላችሁ? ቆም ብላችሁ አዳምጡት። ረጅም ሰዓት ብቻ መሆን፣ በብቸኝነት ውስጥ ምንድን ነው የምናዳምጠው? ምንድን ነው እንድንሰማስ የፈለግነው? የዚህ ዓለም ገዢ ይሄንን ይፈልጋል። እንድንሰማ የፈለግነውን ነገር ማወቅ፣ ከዛ እንድንሰማ የፈለግነውን ድምፅ ይልካል። ስለዚህ ቆም ብላችሁ ምንድን ነው የምሰማው ድምፅ? የቱ ጋ ነኝ እኔ? ይህንን እንድትመረምሩ እፈልጋለሁ። ወላጆችም ልጆቻችሁ በብቸኝነት ሲቀመጡ ምንድን ነው፣ ለምንድን ነው ብቻውን የሆነው? ለምንድን ነው ሰው ያልፈለገው? እስከ መቼ ነው? አዎ፣ ሰው ብቻውን ሆኖ ማሰብ እንዳለበት አምናለሁ። ግን ሁሉም ነገር ልክ ሊኖረው ይገባል። በልክ የተያዘ መሆን ነው ያለበት። ከልክ ያለፈ መሆን የለበትም። ልክ ሊኖረው ይገባል። አለበለዚያ የተሳሳተ መስመር ውስጥ እንገባለን። ያለፈ መንገድ ውስጥ እንገባለን። ስለዚህ ያ እንዳይሆን ቆም ብለን የምናደርገውን የብቸኝነት meditation ልንመረምር ይገባል ማለት ነው። የምናነባቸው መጽሐፎች ልንመረምር ይገባል ማለት ነው። ለልጆቻችን የምንሰጠውን ነገር ልንመረምር ይገባል። ዛሬ ዓለም ቴክኖሎጂ ብዙ ተጽዕኖዎችን አምጥተዋል። የነዛ ሁሉ ተጽዕኖዎች ውጤት እኛ መጣያ እንዳንሆን፣ እኛ መውደቂያ እንዳንሆን ቆም ብለን እከሌ ስላደረገ እከሌ ስላደረገ ሳይሆን እኔ ላደርገው ይገባል ወይ? የመጀመሪያው ጥያቄ ያ ነው። እኔ ላደርገው ይገባል ወይ?
ይህንን ነገር እኔ ላደርገው ይገባል ወይ? ይህንን ነገር እንድትመረምሩ እፈልጋለሁኝ። ስለዚህ የሀበሻ ጨዋታ ቤተሰቦች እንደተለመደው ሀሳብ አስተያየታችሁን comment ላይ ጻፉላት። አሁን ካለችበት ሁኔታም የበለጠ እግዚአብሔር ደግሞ ነፃ እንዲያወጣት የምትችሉትም ሁላችሁ በእምነታችሁ ጸልዩላት። ምክንያቱም ሰይጣን ክፉ ነው፣ ያደባል። አሁን ነቅታለች፣ ወደ ራሷ አይምሮ ተመልሳለች። ግን ከዛ በፊት የተደረገው ቃል ኪዳን ምንድን ነው? ከዛ በፊት የተደረገው ግንኙነት ምንድን ነው? ምንድን ነው ዘርትቶ የሄደው ነገር? ይህንን ነገር ለመንቀል ስራ ይፈልጋል። ወደ እግዚአብሔር መጠጋት፣ በመንፈሳዊ ነገር ራስን ማሳደግ፣ ነገሮችን መፈተሽ ይፈልጋል። ስለዚህ የሀበሻ ጨዋታ ቤተሰቦች በነገራችሁ ሁሉ፣ ባካሄዳችሁ ሁሉ፣ በትውልድ ላይ በምትሰሩት ነገር ሁሉ ቆም ብላችሁ ምንድን ነው የማደርገው የሚለውን ነገር ማወቅ አለባችሁ። ስለ ብቸኝነት አይደለም፣ በር ስለ መዝጋት አይደለም የምላችሁ፣ ከዛ ስላለፈው ነገር ነው የምናወራው። ከጭንቀት የተነሳ ወደ አላስፈላጊ ህይወት ውስጥ እንዳንገባ፣ ከጭንቀታችን የተነሳ ወደ ማንወጣው ማጥ ውስጥ እንዳንገባ ቆም ብለን እንድንመለከት አደራ እላለሁኝ። ደግሞ በዚህ ዓለም ላይ ሳለን መከራና ችግር አለ። መከራና ችግር አለ። ይህን መከራና ችግር ማለፍ የምንችለው ወደ እግዚአብሔር ክንድ በመጠጋት ነው። አሁንም ደግሜ የምነግራችሁ ሰይጣን ስለራራልን አይደለም፣ የእግዚአብሔር እጅ በዙሪያችን ስላለ እንጂ ስለራራልን አይደለም። መጽሐፍ ቅዱስ ላይ ስታነቡ ሰይጣን ግን በእግዚአብሔር ፊት ቆመ ይላል። ከዛስ ምንድን ነው? ስለ ኢዮብ ነው የተናገረው። ኢዮብን አይተኸዋል ብሎ እግዚአብሔር ሲጠይቀው አይቼዋለሁ ግን አለው በዙሪያው ያንተ እጅ አለ፣ ስለዚህ ልነካው አልችልም አለ። አያችሁ፣ እግዚአብሔር እጁ ለሁላችንም በዙሪያችን አለ። ለዛ ነው ወጥተን የገባ ነው። ለዛ ነው በሰላም ተኝተን የተነሳ ነው። ምን ያህሎቻችሁ ስለ እንቅልፍ አስባችሁ እንደምታውቁ አላውቅም። ምን ይፈጠር ምን ይሁን የምናውቀው ነገር የለም አይደል? ስንተኛ በዛ ልክ የተኛን ሰዎች ስንነቃ በህይወት ነቅተናል። የነቃነው ለምንድን ነው? እግዚአብሔር ጥበቃ ስላለን፣ ምንም ያልሆነው ከምሕረቱ የተነሳ ስለሆነ እንጂ ከእንቅልፍ በላይ የከበደ ነገር የለም። በዛ ውስጥ ጥበቃው ስላለ በዙሪያችን በህይወት ቆመን። ውድ የሀበሻ ጨዋታ ቤተሰቦች እግዚአብሔር ጥበቃና ክንዱ ሁሉ በዙሪያችሁ እንዲሆን እመኛለሁኝ። እንግዲህ ሀሳብ አስተያየታችሁን የተለመደው መልእክት ሳጥኑ ላይ አስቀምጡልን። ይህን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ዘላለም ወዳጄነህ ከአትላንታ ነኝ። መልካም ቆይታ። እግዚአብሔር በሰላምና በመልካም በአዲሱ ዘመን በተሻገራችሁበትና ያተረፋችሁበት ዓመት እንዲሆን እመኛለሁ። በሚቀጥለው ሌላ ጉዳዮችን ይዘን እንጨዋወታለን። መልካም የስራ ቀን።